ትናንትና አይዳ በዚህ ሰዓት ላይ በጣም አስደንጋጭ ነገር ነበረ። በሽሮ ሜዳ አካባቢ እዚህ ታክሲ አገልግሎት የሚሰጡ ተሽከርካሪዎች በአብዛኛው አሮጌ ናቸው። ቀደም ሲል አሮጌ ብቻ መሆናቸው አይደለም፣ ከባድም ፍጥነት አላቸው። ጠዋት ላይ የተማሪ ሰርቪስ የሚሰጡ አሉ። በነገራችን ላይ በተደጋጋሚ ጊዜ አደጋ እንደሚደርሱም የአካባቢው ነዋሪዎች ተናግረዋል።
አዎ፣ በትናንትናው ዕለት እንደሚታወቀው እንግዲህ በጉለሌ ክፍለ ከተማ አስተዳደር በተለምዶ ሽሮ ሜዳ እንጦጦ አምባ ትምህርት ቤት አካባቢ ትናንት ማለዳ ከ2 ሰዓት ከ20 አካባቢ በደረሰው የትራፊክ አደጋ ሁለት ህጻናትን ጨምሮ የስድስት ሰዎች ህይወት ማለፉ ተገልጿል።
የትራፊክ አደጋው የደረሰው ከቁስቋም ሽሮ ሜዳ በመጓዝ ላይ ነበረ። ኮድ 3 A 02166 አዲስ አበባ ሚኒባስ ታክሲ ፍሬን በመበጠሱ መሆኑን የክፍለ ከተማ የሰላምና ጸጥታ አስተዳደር ጽሕፈት ቤት ኃላፊ አቶ ጌታሁን አበራ ገልጸዋል።
አዎ፣ ኢቲቪ ያነጋገራቸው የአካባቢው ነዋሪዎች እንደገለጹትም በአካባቢው ብዙ ትምህርት ቤት መኖራቸውንና የታክሲ አገልግሎት የሚሰጡት ታክሲዎች ደግሞ የአገልግሎት ጊዜያቸው ያለፈባቸው እጅግ በጣም ያረጁ ከመሆናቸው የተነሳ በተደጋጋሚ አደጋ በመከሰት ላይ እንደሆነ ጠቅሰው የሚመለከተው አካል እዚህ ላይ ትኩረት ሰጥቶ እንዲሰራበትም እንደ መልእክት አስተላልፈዋል። ይህን ጉዳይ እንግዲህ ፍሬህይወት ረታ ተጨማሪ ዝርዝሩን አዘጋጅታለች። ተከታትለነው እንመለሳለን።
የዛሬ ዓመት የመንገድ ማስፋፊያ ስራው ተጠናቆ በሙሉ አቅሙ ወደ ስራ የገባው ከቁስቋም ሽሮ ሜዳ መንገድ አገልግሎት የሚሰጡ ተሽከርካሪዎች ያረጁ በመሆናቸውና በመሰል ችግሮች በተደጋጋሚ ጊዜ በቦታው አደጋ እየተከሰተ በሰውና ንብረት ላይ ከፍተኛ ጉዳት እያደረሰ መሆኑን የወረዳው ነዋሪዎች ተናግረዋል።
በጣም ያረጁ፣ የወላለቁ፣ የወደቁ ናቸው። አሁን ወደ ላይ ዳገት ነው፣ ወደ ታች ቁልቁለት ነው። እንደዚህ ያሉ መኪኖች እዛ ቦታ ባይሰሩ አንድ ነገር የመጀመሪያው ይሄ መወገድ ያለበት።
ዋናው ምክንያት ያው እንዳልኩሽ ሰርቪስ አንዳንድ መኪኖች አለመደረግ ነው።
አካባቢው በብዛት ትምህርት ቤቶች የሚገኙበት በመሆኑ በትምህርት መግቢያና መውጫ ሰዓት ግርግር የሚበዛ ቢሆንም በቦታው ተገኝቶ ይህን የሚያስተባብር አካል አለመኖሩን ገልጸው የሚመለከተው የመንግስት አካል አፋጣኝ እርምጃ እንዲወስድ አሳስበዋል።
ለምን በከንቱ የልጆቻችን ሕይወት ይጠፋል? ቀናቸው ነው እንደ ይሄ የሚባል ነገር አይደለም። ቢያንስ ግዴታችን መወጣት አለብን። በስራ ሰዓት፣ መግቢያ መውጫ ሰዓት ህጻናት ልጆች ናቸው፣ ተሯሩጠው ነው የሚደርሱት። ስንት የድሃ ልጆች ሳይበሉ የሚወጡ ነው መጣው ብሎ የወጡ ልጆች ናቸው አሁን ያጣናቸው። አንድ ቀን ግን የሚያስተባብር ትራፊክ እዚህ አካባቢ የሚሰሩ ምን አይነት መኪኖች ናቸው? በጣም ያረጁ የወላለቁ መኪኖች ናቸው። So ይሄንን check የሚያደርግ አካል ይሄ በየአመቱ ከንፈር መምጠጥ አያዋጣንም። በየአመቱ ቀላል ነው እንዲ አሁን የስድስትና የሰባት ህፃን ነፍስ ማጣት። እኔ በጣም ነው ማዝነው፣ በእውነት በጣም እጅግ በጣም ነው ማዝነው። ግዴታችን እንወጣ።
የጉለሌ ክፍለ ከተማ ወረዳ 1 ኮሚኒኬሽን ቢሮ ኃላፊ ወይዘሮ ማርያም ማሩ ችግሩን ለመፍታት ከሚመለከታቸው የመንግስት አካላት ጋር በቅንጅት እንደሚሰሩ ተናግረዋል።
የነበረው አደጋ ከድሮው የመንገድ ጥበት ጋር ምናምን ተያይዞ ይመስለን ነበር። ነገር ግን አሁን ደግሞ ከዚህኛውም ጋር ችግሩ እየቀጠለ ስለሆነ ወደፊት ይሰራበታል ብዬ አስባለሁ። ከአሁን በፊት ከመኪና ጥበት ከሰው መጨናነቅ ጋር ተያይዞ ያለ አደጋ ነው ተብሎ ይታሰብ ስለነበረ መንገዱ በፍጥነት እንዲሰራ የማድረጉን ስራ እንደ ወረዳ አስተዳደርም የሚጠበቅብንን ድርሻ ተወጥተናል ብለን እናምናለን። ቶሎ መንገዶች በፍጥነት እንዲያልቅ መንገዱ የሚጠበቅብን እንደ ወረዳ አስተዳደር የሚሰሩ ስራዎችን ሰርተናል ብለን እናስባለን። ወደፊትም ደግሞ ከዚህ ጋር ተያይዞ ከሚመለከታቸው አካላት ጋር ስራዎችን እንሰራለን ብለን።
በትላንትናው ዕለት በአካባቢው ከማለዳው 2 ሰዓት ከ20 በደረሰው የትራፊክ አደጋ ሁለት ህጻናት ተማሪዎችን ጨምሮ የስድስት ሰዎች ህይወት ማለፉ ይታወቃል።
ትናንት የተከሰተው አደጋ እጅግ በጣም አሳዛኝ ነው።
በጣም የሚያምነው በጣም የሚረብሽ ነበረ።
በጣም አዎ።
በዚህ ጉዳይ ላይ እንግዲህ እስቲ ተጨማሪ መረጃ እንዲሰጡ የአዲስ አበባ ፖሊስ ኮሚሽን በህዝብ ግንኙነት ክፍል ውስጥ የሚዲያ ኃላፊ የሆኑትን ምክትል ኮማንደር ማርቆስ ታደሰን እዚህ ጋብዘናል። ከእሳቸው ጋር ቆይታ እናደርጋለን። በጠዋት ሲድረስ ስለተገኙልን በጣም አመሰግናል ምክትል ኮማንደር።
እኔም አመሰግናለሁ።
እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ ቅድም ዜናው እንደተከታተል ነው በትላንትናው ዕለት የተከሰተው ነገር እጅግ በጣም የሚያሳዝን ነው። እንደተለመደው ትምህርት ቤቶች አካባቢ ያው የትራፊክ መጨናነቅ ይኖራል። የተማሪዎች እንቅስቃሴ አለ። ወላጆችም ተማሪዎችን ለማውጣት አንዳንዶች መኪና ይዘው የሚንቀሳቀሱ ይኖራሉና እዛ አካባቢ ያሉ መጨናነቆችን ለመቀነስ ከበጎ አድራጊ ወጣቶችም ሊሆን ይችላል፣ ከቤተሰቦች፣ ከወላጆች፣ ከተማሪዎች እንደውም ከባለሙያው ምን ይጠበቃል? በብዛት ትምህርት ቤቶች ያሉባቸው አካባቢዎች ላይ የትራፊክ አገልግሎት ውስጥ ምን መምሰል አለበት የሚለውን ቢያብራሩልን።
አመሰግናለሁ። ያው ትናንትና የደረሰው የትራፊክ አደጋ እጅግ በጣም አሰቃቂ ነው። ቤትም ቦታ ላይ የሚደርሰው የትራፊክ አደጋ እጅግ አሰቃቂ ነው በእርግጥ፣ እና የትም ቦታ ላይ ማንም ሰው በትራፊክ አደጋ ጉዳት እንዲደርስበት አይፈለግም።
ትናንት ግን በጣም የሚያሳዝነው በተማሪዎች ላይ የደረሰ የትራፊክ አደጋ ነው። ምናልባት ይሄ ዜና ሲቀናበር በዛ ሰዓት ላይ ሁለት ተማሪዎች ሊሆን ይችላል። ከዛ በኋላ ሁለት ተማሪዎች ተጨምረው የተማሪዎቹ ቁጥር አራት ደርሷል።
አራት ተማሪ።
አራት ተማሪዎች ላይ ነው የሞት አደጋ የደረሰው።
አዎ፣ ማህበራዊ ሚዲያዎች ላይ እየወጡ ነበር።
ከ7 ዓመት እስከ 15 ዓመት የሚገመቱ ህጻናት ናቸው ማለት ነው። እጅግ በጣም የሚያምነው በተለይ ደግሞ ልጆችን በምን አይነት ሁኔታ የሚያሳድግ ቤተሰብ የቤተሰብ ልብ እንዴት እንደሚሆን እንግዲህ ሁላችንም የምናውቀው ነገር ነው። እናት ልጇ ይመለሳል ብላ ነው ወደ ትምህርት ቤት የላከችው። ከሰዓት በኋላ ለምሳ ይመለስልኛል ብላ ነው ብዙ ለፍታ እንደዚህ ያደረገችው። ግን መንገድ ላይ ሲቀር በጣም ነው የሚያሳዝነው በእውነቱ። በተለይ በተለይ የትራፊክ አደጋ መርማሪዎችን ብዙ ጊዜ የማነጋገር እድሉ አለንና እጅግ በጣም ቀናቸውን የሚያበላሽባቸው፣ ሳምንታቸውን የሚያበላሽባቸው አደጋ ቢኖር በህፃናት ላይ፣ በተማሪዎች ላይ የሚደርሰው አደጋ እጅግ በጣም ነው የሚያሳዝነው እውነት ለመናገር እና ልብን የሚሰብር ነው ትናንት የደረሰው የትራፊክ አደጋ። ከዛም ባሻገር ሁለት ሰዎች እንደዚሁ እግረኞች፣ በነገራችን ላይ ተማሪዎቹ በእግራቸው ሲሄዱ ነው ብዙ ሰው መኪና ውስጥ ያሉት ናቸው ይላል፣ አይደለም፣ ተማሪዎች ናቸው። ከላይ ጀምሮ እሱ እንዳልከው ቅድም ስትገልጸውም ነበረ፣ ቁልቁለቱን ሲመጣ በእርግጥ ፍሬንም እምቢ ብሎት ነው ምናምን የሚባል ነገር ይወራል እዛ አካባቢ እንጂ ገና በምርመራ ላይ ያለ ነገር ነው፣ አይታወቅም። Technical ችግርም ሊሆን ይችላል፣ ወይንም በራሱ በአሽከርካሪው ላይም በአሽከርካሪውም ችግር ምክንያትም ሊሆን ይችላል። እየተጣራ ስለሆነ እዛ ላይ ብዙ ነገር ማለት አያስፈልግም። ግን ቁልቁለቱን ሲመጣ ከላይ ጀምሮ ሰዎችን እየመታ ነው የመጣው ማለት ነው።
ወደ እግረኛ መንገድ ወጥቶ ማለት ነው።
አዎ፣ ከዛም ወደ ግራ መስመር ውስጥ ገባና pole ሁሉ እንግዲህ ፍጥነቱን አስበው pole ሁሉ ሰብሯል። የብረት pole ማለት ነው። ያ ሁሉ አድርጎ ነው እዛ ግራ መንገድ ውስጥ ገብቶ የወደቀው። ስለዚህ በዛ ሂደት ውስጥ እንግዲህ ያገኘውን ሰው እየመታ እየመታ ነው ሄደው። እንደዚህ አይነት አደጋ አሁን በተለይ እግረኞቹን ተጠንቀቁ ለማለት በጣም ነው የሚያስቸግረው። ምክንያቱም የግራ መስመር ይዘው ነው የሚሄዱት፣ መንገዳቸውን ነው የሚሄዱት። ከኋላቸው የሚመጣውን ዱብዳ ላያውቁ ይችላሉ። እንደዚህ አይነት ነገር ያው አድርስ ከማለት ውጭ ምንም ማለት አይቻልም። ስለዚህ ከተማሪዎቹ ውጭ ሁለት እድሜያቸው ከ45 እስከ 52 እንደዚህ አካባቢ የሚገመቱም እግረኞች ሕይወታቸው እንዳለፈ ነው የተገለጸው። በከባድም ስድስት ሰዎች ላይ ከባድ የአካል ጉዳት ደርሶባቸዋልና እዛው ጴጥሮስ ጳውሎስ ሆስፒታል ውስጥ ሕክምና።
ሰው ግን ጭኖ ነበር አይደል? መኪና
አሁን እንግዲህ አሽከርካሪው ለጊዜው ስላልተያዘ ወይም እዛ ቦታ ላይ የነበረው አሽከርካሪ፣ ብዙ ጊዜ አሽከርካሪዎች አደጋ ከደረሰ በኋላ ዞር ነው የሚሉት። እርግጠኛ ነኝ ዛሬ መጥቶ እጁን እንደሚሰጥ ተስፋ እናደርጋለን። በወቅቱ ግን አሽከርካሪው ተሰውሮ ነበረ፣ አልተያዘም። ይሄም አንድ ሌላ ራሱን የቻለ ችግር ነው። ስለዚህ በተሽከርካሪ ውስጥ ሌሎች ሰዎች ነበሩ ወይ? ስንት ሰዎች ናቸው? የአሽከርካሪ ሁኔታ ምን ይመስል ነበረ የሚለው ነገር እንግዲህ አሽከርካሪው ከተያዘ በኋላ በጥልቀት የምንሄድበት ነው የሚሆነው። የሚገርምህ በ2013 ዓ.ም. በ6 ወር ውስጥ ዘጠኝ የሞት አደጋዎች ናቸው የተመዘገቡት በተማሪዎች ላይ ብቻ። ትናንትና ግን የደረሰው አደጋ በአንድ አደጋ አራት ሰዎችን ያጣንበት፣ እንግዲህ የአደጋ ሁኔታ ምን ያህል እየሄደ መሆኑን የሚያሳይ ነገር ስለሆነ ከፍተኛ ጥንቃቄ መደረግ ነው ያለበት። እውነት ለመናገር ትናንት የሁላችንንም ቀን አበላሽቶ የዋለ አደጋ ነው ማለት ነው የሚቻለው።
አጋጣሚ እኔም መድኃኔዓለም አካባቢ ነበርኩ እና በጣም ሰው ተራምሷል ታች ምስኪያዞና መድኃኔዓለም ጋርና እዛ ጋር በጎ ፈቃደኛ ልጆች አሉ የሚያስተናብሩ፣ ትራፊክ ፖሊሶችም ነበሩ። ክብረ በዓልም ስለነበረ ጥሩ ነበረ ፍሰቱ በጣም ጥሩ ነበረ።
መድኃኔዓለም ነበረ።
ግን አብዛኛው ሰው ተረባብሾ ነበረ። ያን ስሜት እኔም ተጋርቼዋለሁ። ምናልባት ምክትል ኮማንደር ከዚህ ጋር ማንሳት የምንችለው እንደው አጋጣሚ እንጠቀምና እነዚህ አሮጌ ተሽከርካሪዎች በተለይ የህዝብ አገልግሎት የሚሰጡ እነዚህ ታክሲዎች የተማሪ service ይሰጣሉ። በነገራችን ላይ ተማሪዎችን ጠዋት ያወጣሉ፣ ማታ ይመልሳሉ። በጣም ከባድ ፍጥነት አላቸው። እኔም የማየው ነገር ነው። አንድ ሁለተኛ፣ ምን ያህሎቹ ውስጥ ቴክኒክ ምርመራ ለምሳሌ ቢያንስ እንደ በ5000 ኪሎ ሜትር ጠብቀው service ያደርጋሉ ወይ? እንዲህ እንዲህ አይነት ነገሮች ከዚህ ከአሮጌ ተሽከርካሪዎች ጋር በተያያዘ በመንግስት በኩል ምን ሊደረግ ታስቧል? ከዚህ በፊት አሮጌ መኪናዎችን የመቀነስ ነገር መንግስት በፖሊሲም በስትራቴጂም ደረጃ ብዙ ነገር ተብሎ ነበር። ምንድን ነው መሬት ላይ ያለው ነገር? እውነታው ምንድን ነው?
እውነት ለመናገር የአሮጌና የአዲስ ተሽከርካሪዎች ጉዳይ አይደለም የአደጋ ሁኔታ። እውነት ለመናገር በጣም 2020 19 የሆኑ ተሽከርካሪዎችም እጅግ በጣም አሰቃቂ የሆነ ትራፊክ አደጋ የሚያደርሱበት አጋጣሚ አለ።
Yeah, of course.
ግዴለሽነቱ በጣም ከፍተኛ ደረጃ ላይ ደርሷል። እውነት እንነጋገር ከተባለ ማለት ነው። አንድ ተሽከርካሪ ከመሽከርከሩ በፊት መሽከርከር ይችላል ወይ ብሎ ማረጋገጥ ያለበት ወይ የተሽከርካሪው ባለንብረት ነው ወይ አሽከርካሪው ነው።
ቴክኒክ ምርመራ።
በተለይ ደግሞ አሽከርካሪው ነው። ምክንያቱም በብዙ አደጋዎች እኮ data ውን ይዤ አልመጣሁም እንጂ እኮ አንድ የትራፊክ አደጋ ሲከሰት አሽከርካሪዎች የሚሞቱበት አጋጣሚ አለ።
ስለዚህ አሽከርካሪው መኪናው መጀመሪያ መሽከርከር ይችላል ወይ፣ ትክክል ነው ወይ ብሎ ማረጋገጥ አለበት። በጣም ቀላል ነው። ዘይት የማየት ጉዳይ ነው። Technical ማየት፣ ውሃ ዝም ብሎ አንስቶ እንዳቆመው ገብቶ፣ አንዳንዱ እኮ ጎማ መኖሩን ራሱ ሳያረጋግጥ ዝም ብሎ ከፍቶ ገብቶ መሄድ አለ።
ባትሪ፣ ዘይት፣ ጠዋት ጠዋት የሚታዩ የቴክኒክ ነገሮችን።
ትክክል።
እውነቴን ነው።
በጣም ትክክል።
እና ምን ማለት ነው ይሄ?
ከስር ያፈሳሉ ይንጠባጠባል።
ማየት አለብህ። ውስጥ የሆነ እንስሳ ተኝቶ ሊሆን ይችላል። ቀንድ ከብቶች ወይ ውሻ ተኝቶ ሊሆን ይችላል። አይ በቃ ጎማ መኖሩን እኮ ነው የምልህ ማረጋገጥ አለ። ዝም ብሎ ከፍቶ አስነስቶ መሄድ አለ። ብዙ ጊዜ አሁን ወደ ሌላ ጉዳይ ሄድክ አትበለኝ እንጂ ተሽከርካሪዎቻችን ስፖኪዎቸው ተበላ ምናምን ይላሉ። የት ተበላ ወይ የት ተወሰደ ሲባሉ አያውቁትም።
አስነስቶ ዝም ብሎ ነው አይነዳም።
ዝም ብሎ ነው ሄደው በቃ የት እንጃ ነው የሚሉት ብዙ እና ፖሊስ ይወቅልኝ የሚል ነገር የሚሉ ሰዎች አሉ።
ትክክል።
በመኪና አደጋውም ስንመጣ እንደዚህ ነው። እና አሁን በትናንትናው ቦታ ላይ በቁልቁለት ነው እንዳልከውና እዛ ቦታ ላይ ምን አይነት የማሽከርከር ክህሎት ነው መጠቀም ያለበት አሽከርካሪ? እንዴት ነው መሄድ ያለበት? መጀመሪያ መኪናውን ከማስነሳቱ በፊት ምንድን ነው ማረጋገጥ ያለበት? እነዚህ ነገሮች አሁን ግዴለሽነቱ ብዙ ጊዜ ለአደጋ መከሰት ምክንያት የሚሆነው ግዴለሽነት ነው። ይሄ ግዴለሽነት በአሽከርካሪ እንላለን እንጂ በእግረኞችም ላይ የሚያጋጥም ነው። ትራፊክ መብራት አረንጓዴ ለቆ ዝም ብሎ የሚሻገራል ቀለበት መንገድ ላይ ብዙ እና ሁል ጊዜ በተለያዩ ሚዲያዎች የሚገለጸው ነገርን ወደ ተግባር ብንቀይረው የበለጠ አደጋውን መቀነስ ይቻላል።
Earphone አድርጎ ዝም ብሎ መሄድ። እኔ እንደውም ምን አስባለሁ ምክትል ኮማንደር፣ ለምሳሌ አሁን ትናንትና አደጋው ላይ ከመንገድ ጋር የሚነሳ አለ።
እንዳልከው
እኔ እዚህ ላይ እንደውም complain አደረገ። መንገዱ በጥሩ ሁኔታ ተሰርቷል፣ አይተን ከሆነ እንደውም slope ኡ ተቀንሷል።
ተሰርቷል። Of course ተሰርቷል።
ከቁስቋም ደረጃ በደንብ አድርገው ነው መንግስት ያን መንገድ የሰራው።
አዎ ብዙ ጊዜም አደጋ ይደርስ ነበረ እዛ
ይደርስ ነበረ፣
አዎ፣ ከዛ በፊት በጣም
ቦታ ላይ
slope ኡን ቀንሶታል።
በተደጋጋሚ ደርስ ነበር።
ቀንሶታል።
ቅድም እንዳሉት ነው ምክትል ኮማንደር፣ የቸልተኝነት ጉዳይ አለ። ሌላው እንደው ከተነሳ አይቀር በጣም ማንሳት እንደው አጋጣሚውን እንጠቀምና በጣም የሚገርመኝ ነገር ሁልጊዜ እኔም አሽከርካሪ ስለሆንኩ ለምሳሌ ከዚህ ጋር ያለው መኪና ካበረደ ለምንድን ነው ያበረደው ብለን የማናስብ ሰዎች ነው።
ያ ማንም ዝም ብሎ
በጣም ይገርመኛል። ደርቦ ለማለፍ ነው። እንዴት እንዴት አይነት አሰቃቂ አደጋዎችን ሳላልፍ ያለው እርግጥ ማለት ምልክት በመስጠት በማቆም ሰው እየተሻገረ ሊሆን ይችላል። And others አንዱ እሱ ነው። ሁለተኛው በጣም የሚገርመኝ እንዴት አይነት ትምህርት ቢሰጥ እንደሚቀየር ባላቅም፣ ለምሳሌ መብራት ሊለቅ ሲል መሀል ድረስ ይገባል። በቃ ሊለቅ ነው ይሄዳል እኮ ምንም የሚያስቸኩል ነገር የለም። እንዲህ አይነት ነገሮችን እንዴት ነው ማንቃት የሚቻለው? እንዴት ነው awareness ኡ ሊፈጠር የሚገባው? በተለይ አሽከርካሪ ላይ
ሌላው ደግሞ በንቃት ማሽከርከር። አሁን ቅድም እንዳልከው ሌላ ሰው እንዲሻገር አንተ ስታቆም ያ ሰው በፍጥነት እየነዳ ነው። ምክንያቱም ትኩረቱ መንገዱ ላይ እንጂ አንተ ማቆምህን እያየ አይደለም። እና ይሄ የንቃት ማነስ ጉዳይ ነው። አንዳንዴ ደግሞ ስናይ ከቴክኒክ ጋር ሲታይ አንዳንድ መኪናዎች ጭራሽ ክላክሳቸው የማይሰራ አለ፣ ፍሬቻ መብራታቸው የማይሰራ፣ የጎን መብራት ማለት ፍሬን ስትይዝም የኋላ መብራታቸው ምንም ነገር የማይሰራ፣ ሄዳ ተጋጭተህ ከኋላ አንቺ ነሽ የገጨሽኝ ነው የሚለው። ምክንያቱም የኋላ መብራቱ አይሰራም፣ ልታውቅ አትችልም። በጣም የቴክኒክ ችግሮች እንደ ባትሪ መሀል ላይ የቆሙ ባትሪ ጠፋብኝ፣ እንደዚህ አይነት ነገሮች አሉ። የቴክኒክ ችግሮችን እሱን የምንቆጣጠርበት መንገዶች ምንድን ናቸው የሚለው። ሌላ ደግሞ አደጋን ትራፊክ አደጋን ለመቀነስ ከማን ምን ይጠበቃል? እስቲ ከእግረኛውም፣ ከአሽከርካሪውም፣ ከማህበረሰቡም፣ ከበጎ አድራጊ፣ ከትራፊኮችም እስቲ ምን ይጠበቃል የሚለውንም አያይዘው ቢያብራሩልን።
ያው በተደጋጋሚ ነው የምንገልጸው። እውነት ለመናገር አሁን ያለው መሰረታዊ ችግር ምንድን ነው? የምንሰማውን ነገር ወደ ተግባር መቀየሩ ላይ ነው። ሁላችንም አሁን እንደዚህ በጣም ብዙ ጊዜ የሚያጋጥመን ነገር ምን እንደሆነ ልንገርህ። አደጋ ይደርሳል፣ ቦታው ላይ እንደርሳለን። እዛ ቦታ ላይ ሰው ያለቅሳል፣ ው ይላል፣ ያብዳል፣ ጸጉሩን ይነጫል። ከሁለት እርምጃ በኋላ ግን ቀለበት መንገዱን ሲሻገር ታየዋለህ። እዛ ጋር ሲያለቅስ የነበረው ሰው እንግዲህ በምን አይነት ሁኔታ ትምህርት መስጠት እንዴት መቀየር እንደሚቻል በጣም ግራ የሚያጋባ ነው። እንግዲህ ከአደጋ ከሚደርሰው የትራፊክ አደጋ እዛው ቦታ ላይ በአይን ከምታየው የትራፊክ አደጋ ካልተማርክ በራስህ ሲደርስ ደግሞ መማር አትችልም። Already በቃ ደረሰ እኮ።
ደረሰ።
አሁን ትናንትና እነዚህ ህጻናቶች እዛ ጋር አደጋ የደረሰባቸው ሊማሩ ይችላሉ፣ አለፉ። ከመሆኑ በፊት
ቤተሰብ ሲቃጠል ይኖራል ዘላለም ማለት ነው።
እሱን እኮ ነው። ስለዚህ እነዚህ ነገሮች ከመምጣታቸው በፊት እባካችሁ እባካችሁ ከማለት ውጪ ይሄ የጥንቃቄ መልእክቶቹ እንደውም አሁን በተለያዩ ሚዲያዎች ላይ በእውነት እውነት ለመናገር ጥሩ ተደርገው እየተሰጠ ነው ያለው። ብዙ የአየር ሰዓት ገዝተው የትራፊክ የመንገድ ደህንነት ላይ ትኩረት አድርገው የሚሰሩ ብዙ ሚዲያዎችን እናውቃለን፣ ጋዜጠኞችንም እናውቃለን። እናንተም በጣም በርካታዎቹ ሚዲያዎች በዚህ ላይ ጥሩ ትኩረት አድርገው እየሰሩ ነው ያለው። ግን ወይ እንግዲህ የአሰጣጥ method ኣችን ትክክል አይደለም ማለት ነው።
ግንዛቤ ማስጨበጫ መንገዱ።
እዛ ላይ በደንብ ጥናት ተደርጎ ህብረተሰቡ ሊገባው በሚችለው አይነት መልኩ፣ ሊገነዘብ በሚችለው አይነት መልኩ ትምህርቶች መሰጠት ያለባቸው ይመስለኛል። ዋናው ግን አሁን በአሁኑ ሰዓት ላይ የሚታዩ የአደጋ ምክንያቶች እውነት ለመናገር ግዴለሽነት ነው። አሁን አንድን አሽከርካሪ ስለ መንገድ ደህንነት ብትጠይቀው ከአንተ በላይ ያብራራልሃል። እግረኛውን በተመሳሳይ ማይክህን ይዘህ ብትጠይቅ በደንብ ነው የሚያብራራል። እንደውም ባለሙያ ሁሉ ይመስላል። በተግባር ስታየው ግን እንደዛው ነው። እና ምንድን ነው እዛ ቦታ ላይ እውነት ለመናገር በደንብ ጥናት ያስፈልጋል እንጂ ያው ልፋቶች እንዳሉ ነው።
እንግዲህ አድርስ ከማለት ውጭ ምን እንላለን?
በጣም ይሄን ነው ልንል በቃ ምናልባት ማጠቃለያው አያድርስ ነው። ትምህርቱ አለ፣ ግንዛቤው አለ።
አንተነህ ትንሽ ህግ ውስጥ ጠበቅ ቢል
strong መሆን አለበት። እኔ ምናልባት ትራፊክ መብራት ሲጥስ ምናምን ብቻ መሆን የለበትም። Brand መጥራት አልፈልግም፣ ግን አጠቃላይ ባስ የሚባል ጭምር፣ የህዝብ ትራንስፖርት የሚሰጡ ጭምር ከቆሙበት ጭነው ሲነሱ ፍሬቻ የማያሳዩ በጣም ብዙ አሉ። አንደኛው አደጋ ተደርድሮ የቆመ መኪና ላይ ከዚህ ጋር እኮ ሰው ሊወጣ ይችላል ብሎ የማያስብ በመጣበት speed የሚሄዱ እንዲህ እንዲህ አይነት ነገሮችን seriously ትራፊኮች እየተከታተሉ መቅጣት ቢጀመር አይነት ነገር፣ ፍሬቻ ሳያሳይ የሚነሳ እኮ አሽከርካሪዎች አሉ፣ ህዝብ ጭኖ ማለት ነው። እሱንስ እንዴት እናድርገው? እሱ ራሱ በጣም መጥበቅ ያለበት ይመስለኛል።
ቅጣቱ ጠበቅ ማለት አለበት። ያው በተቻለን አቅም የሚጠበቅብንን ኃላፊነት እየተወጣን ነው። ግን እውነት ለመናገር አሁን በስራ ላይ ያሉ የትራፊክ አባሎቻችን በአጠቃላይ በቃ አንድ እንዳያልፉ ቢባል ተሽከርካሪ ይንቀሳቀሳል፣ ከተማው ላይ ይንቀሳቀሳል። እናንተ ከባድ ነው፣ የማያጠፋ የለም።
ከኛው ይጀምራል።
አሁን ቅድም አንተ ምናልባት ይሄ ቢጫው መብራት blink blink ሲያደርግ አልክ እንጂ ቀይ መብራት ቁም እያለው መሄድ እኮ ማለት ነው። 2 ደቂቃ እስኪቁም 40 ተሽከርካሪ ወይንም ሞተር ሳይክል ምን ሲያልፍ ታያለህ። ምናልባት ሊያልፍ ይችላል፣ ግን ይሄ ነገር ልምድ ይሆንና ጭንቅላታችን ይለማመደውና አደጋ ባጋጠመን ሰዓት ላይ የሚያጋጥመን አደጋ የዘላለም ችግር ነው ማለት ነው ከልባችን። ስለዚህ ሁል ጊዜ አሽከርካሪዎች ተሽከርካሪዎቻቸውን ከማንቀሳቀሳቸው በፊት የተሽከርካሪያቸውንና ልክ የራሳቸውን ጤንነት፣ ራስሽን ካመመሽ መቼም አታሽከርክሪ ማለት ወይ የሆነ ነገር እንደዛ የተሽከርካሪያቸው ታሞ ይሆን ተሽከርካሪው። አንዳንድ ጊዜ አንዳንድ አሽከርካሪዎች ድምፅ ሰምተው ይቅርብኝ ብለው ብዙ ታሪኮች አሁን ሰዓታችን ስለሌለ እንጂ ነግራችሁ ነበረ። ብዙ ነገሮች ከዚህ ጋር የተገናኙ ያቆሙታል። ተሽከርካሪው አልነዳም ይላሉ። ባለቤቱ መጥቶ አትነዳም፣ አዎ አባርርሃለሁ፣ አባረኝ የሚሉ አሉ። አባረኝ የሚሉ አሉ። እንደዚህ አይነት committed የሆነ አሽከርካሪ ያስፈልገናል። እግረኞችን በተመሳሳይ የምናያቸው በጣም ትክክል ያልሆኑ ነገሮች አሉ። ሁሉም ሰው ትክክለኛ የመንገድ አጠቃቀም ቢሆን ተጠቃሚ ቢሆን አደጋው መቀነስ እንችላለን። ምንም ችግር የለውም።
በጣም ነው የማመሰግነው በእውነት በአዲስ አበባ ፖሊስ ኮሚሽን ሕዝብ ግንኙነት የሚዲያ ኃላፊ ምክትል ኮማንደር ማርቆስ ታደሰ በጠዋት ጊዜዎትን ከኛ ጋር ስላሳለፉ መልካም የስራ ቀንና ደግሞ እንደዚህ አይነት አደጋ የማንሰማበት ሳምንት ይሁንልን።
ኧረ ይሰውረን።
ይሰውረን።
እናመሰግናለን። መልካም ቀን።